ጤና ይስጥልኝ፣ እንደምን ዋላችሁ። ለቀን 7 ሰዓት የስፖርት ዜናዎች ምንጽዮን ሙሴ ነኝ። ታላቁ ሩጫ በኢትዮጵያ ከተባበሩት መንግስታት ጋር በመተባበር ስለምትችል በሚል መሪ ቃል የተዘጋጀው የሴቶች ሩጫ ዛሬ ተካሄደ። 5 ኪሎ ሜትር በሸፈነው ውድድር 11 ሺህ ሴቶች ተሳታፊ ሆነዋል። ሰለሞን ገብረ እግዚአብሔር ዝርዝር አለው።
የቅድሚያ ለሴቶች ሩጫ ዘንድሮ ሲካሄድ ለ14ተኛ ጊዜ ነው። የውድድሩ መነሻና መድረሻ አትላስ ሆቴል ባደረገው የዘንድሮ የሴቶች ሩጫ 11 ሺህ ተካፋዮችን አካቷል። ከእነዚህም መካከል 200ዎቹ መደበኛ አትሌቶች ናቸው። በአምባሳደሮችና የአምባሳደር ሚስቶችም በውድድሩ ተሳትፈዋል። በአትሌቶች ምድብ 5ቱን ኪሎ ሜትር ቀድማ ያጠናቀቀችው ከአዲዳስ ዴቨሎፕመንት የተገኘችው ደጊቱ አዝመራው ናት። አትሌቷ ርቀቱን ለመፈጸም 15 ደቂቃ ከ53 ሴኮንድ ፈጅቶባታል። አበባ ተፈራ ከአዲዳስ በ3 ማይክሮ ሰከንድ ተቀድማ ሁለተኛ ሆና ደርሳለች። አትሌት ምህተር ተፈራ ከሱር ኮንስትራክሽን በ16 ደቂቃ 5ቱን ኪሎ ሜትር በመፈጸም በሶስተኛነት ደርሳለች። በውድድሩ ከተለያዩ ክልሎች የቀረቡ በርካታ አትሌቶችም ተሳታፊ ሆነውበታል።
በቃ እኔ አሸንፋለሁ ብዬ ገብቻለሁ፣ ግን እንደዚህ አልጠበቁትም ነበረ። ግን ከእግዚአብሔር ጋር ይኸው በአንደኝነት አጠናቅቄያለሁ። በጣም ደስታ ተሰምቶኛል።
በአምባሳደሮች ምድብ ሮሶ ሜንታ የፖርቱጋል፣ አና አክማን የስዊድን አምባሳደሮች ባለቤቶች አንደኛና ሁለተኛ በመሆን ውድድሩን ፈጽመዋል። ቅድሚያ ለሴቶች ሩጫ ላለፉት 14 ዓመታት በተከታታይ ሲከናወን አትሌት ሰንበሬ ተፈሪ ለሶስት ጊዜ በማሸነፍ ቀዳሚነቱን ይዛለች። አሰለፈች መርጊያ ሁለቴ በማሸነፍም ትከተላለች። ቲኪ ገላና፣ ማሚቱ ደስካና ሱሌ ኡቱራ አንዳንድ ጊዜ ማሸነፋቸውን የታላቁ ሩጫ የውድድሩ ማህደር ያስረዳል። የውድድሩ በተከታታይ መካሄድ ተተኪ ወጣት አትሌቶች በማፍራት በኩል የራሱን ድርሻ ተወጥቷል።
በሀገራችን የሴቶች አስተዋጽኦ እንደዚህ እኔ እናንተ ቁጭ ብለን በምናወራው ብቻ አይደለም። እንደው በያላችሁበት በርቱልን፣ ቤትም በተሰማራችሁበት እንደዚሁ ጠንክራችሁ ሂዱ። የሀገራችን ከ50% ምርት በላይ የነሱ መሆኑን ላረጋግጥል ነው የምወደው።
ስለምትችል በሚል መርህ በተዘጋጀው የዘንድሮ ውድድር ያሸነፉ አትሌቶች ከተለያዩ ታዋቂ አትሌቶችና ተጋባዥ እንግዶች ሽልማታቸውን ተቀብለዋል።
በአፍሪካ ሻምፒየንስ ሊግ ቅዱስ ጊዮርጊስ ዛሬ ከኮንጎ ሌፓርድስ ጋር ይጫወታል። ተጫዋቾቹ ክፍተቶቻቸውን መሰረት ያደረገ ዝግጅት አድርገናል ብለዋል። ንዋይ ይመር።
በአፍሪካ ቻምፒዮንስ ሊግ ሁለተኛ ዙር ማጣሪያ ላይ የደረሰው ቅዱስ ጊዮርጊስ መጀመሪያው ዙር የሴሸልሱን ቡድን ኮትዲቯር ማሸነፍ የቻለው ቅዱስ ጊዮርጊስ አሁን ጨዋታው ከጠንካራው ሌኦፓርድስ ጋር ነው። ይህን ጨዋታ በድል ለመወጣት የቅዱስ ጊዮርጊስ ቡድን ተጫዋቾች በድክመታችን ላይ ሰርተናል ብለዋል።
ውድድሩ ትንሽ ከበድ ስለሚል ያው ከዚህ በፊት በቆሙ ኳሶች ነው ብዙ ጊዜ ጎል እየተቆጠረብን የምንወጣው የነበረውና እዛ ላይ ትኩረት አድርገን እየሰራን ነው።
የመጀመሪያ ዙር መጨረሻ ጨዋታዎችና በሁለተኛው ዙር ተከታታይ ጨዋታዎች የተሻለ ውጤት ማስመዝገብ የቻለው ቅዱስ ጊዮርጊስ የፕሪሚየር ሊጉ መሪነቱን ማጠናከር ችሏል። ቅዱስ ጊዮርጊስ ባለፉት ሶስት ተከታታይ ጨዋታዎች ሰባት ግቦችን ሲያስቆጥር ሶስት ግቦችን ብቻ አስተናግዷል።
አሁን ፕሪሚየር ሊግ ሁለተኛ ዙር ከጀመረ ሁለቱንም ጥሩ ድል ነው ያስመዘገብነው። አርባ ምንጭ ላይ ሄደን አርባ ምንጭን አሸንፈን መጥተናል። ደደቢትንም እዚህ አሸንፈናል። ያ ላለብን ጨዋታ በጣም ጥሩ የሞራል ስንቅ ይሆናል።
አሁን ተከታታይ ቡድናችን ጨዋታዎችን እያሸነፈ ነው የመጣው። ያው ጥሩ form ላይ ነው ያለው ብዬ አስባለሁ። ያ ደግሞ አሁን ላይ ለምናደርገው ዝግጅት ጥሩ ነው ብዬ አስባለሁ።
ከቀደሙት የአፍሪካ ቻምፒዮንስ ሊግ ታሪክ መጀመሪያ ዓመታት የኢትዮጵያ ክለቦች ካስመዝገቡ የተሻለ ታሪክ በዘለለ ውጤት ወደ ኢትዮጵያ መጥቶ አያውቅም። ይህ የቤት ስራ አሁንም ለኢትዮጵያ ክለቦች የተጣለ ነው።
የውጭውንም ደግሞ እየተፎካከር ነው። ስምንቱ ውስጥ የገባ ነው እኛ ነን። ስምንቱ ውስጥ ለመግባት ጥረት ያደረግነው እኛ ነን። ከዛ አንጻር አሁንም የምድብ ድልድል ውስጥ ለመግባት ከጠንካራው ሌኦፓርድስ ጋር አለን። አሁን እሱንም አሸንፈን ደግሞ ሌላ ታሪክ መስራት፣ ምድብ ውስጥ የገባ የመጀመሪያው team ለመሆን፣ የመጀመሪያው ኢትዮጵያዊ ለመሆን ብዙ ታሪክ ያለው ክለብ ነው ቅዱስ ጊዮርጊስ። ከዛ አንጻር የሀገር ውስጥ ብቻ ሳይሆን ለውጭውም ትልቅ ትኩረት ሰጥተን እኛም ሆነ ኃላፊዎቻችን ተዘጋጅተን ያለ።
በኢትዮጵያ ፕሪምየር ሊግ ደደቢት ወልዲያን 1-0 አሸነፈ። ደደቢት ደረጃውን አሻሽሎ ሁለተኛ ሆኗል። ዛሬ የሚካሄዱ ጨዋታዎች በደረጃ ሰንጠረዡ ላይ ለውጦችን ያስከትላሉ ተብሎም ይጠበቃል። ማንደፍሮ ታደሰ።
የኢትዮጵያ ፕሪምየር ሊግ 18ኛ ሳምንት ላይ ደርሷል። ትላንትና በአዲስ አበባ ስታዲየም አንድ ጨዋታ ተካሂዷል። ደደቢት ወልዲያን አስተናግዶ ጌታነህ ከበደ ባስቆጠረው ብቸኛ ጎል 1-0 አሸንፏል።
ውጤቱንም ተከትሎ ደደቢት ሁለተኛ ደረጃን መልሶ ተረክቧል። ጌታነህ በፕሪምየር ሊጉ ያስቆጠረውን የጎል ብዛት 13 አድርሷል። ኮከብ ጎል አስቆጣሪነቱን በ9 ጎሎች እየተከተሉት ከሚገኙት የቅዱስ ጊዮርጊሶቹ አዳነ ግርማና ሳላዲን ሰይድ በ4 ጎሎች ብልጫ እንዲመራም አስችሎታል። የደደቢቱ ምክትል አሰልጣኝ ኤልያስ ኢብራሂም በጨዋታው የተሻለ ውጤት ያገኘንበት ነው ብሏል።
መጀመሪያ ካረግናቸው ሁለት ጨዋታዎች የተሻለ እንቅስቃሴ አድርገን የተሻለ ውጤት ያገኘንበት ጨዋታ ነበር።
ወልዲያ በ18 ጨዋታዎች 21 ነጥብ አሰባስቧል። ስምንተኛ ደረጃ ላይ ተቀምጧል። የወልዲያው አሰልጣኝ ንጉሴ ደስታ በልምድ ተበልጠን ተሸንፈናል ብለዋል።
ዛሬ ጨዋታ እንግዲህ እንቅስቃሴያችን ጥሩ ነው የነበረው። እናሸንፋለን ብለን ነበር የመጣነው። ጥሩ ነገር ነበረን። ግን እንዳያችሁት ያው 1-0 በተጋጣሚ ቡድናችን ያው በ experience ያላቸውና በብልጠት ተጠቅመው አሸንፈውናል።
ፕሪምየር ሊጉ ዛሬ በአዲስ አበባና በተለያዩ ከተሞች መርሃ ግብሩን ያካሂዳል። ጎንደር ላይ ፋሲል ከተማ ከኢትዮጵያ ቡና የሚያደርጉት ጨዋታ ይጠበቃል። የሁለቱ ክለቦች መሸናነፍ በደረጃ ሰንጠረዡ ላይ ለውጥ ያስከትላል። አዳማ ላይ አዳማ ከተማ ከወላይታ ዲቻ፣ አርባ ምንጭ ላይ አርባ ምንጭ ከተማ ከሐዋሳ ከተማ፣ ድሬዳዋ ላይ ድሬዳዋ ከተማ ከሲዳማ ቡና ሁሉም በ9 ሰዓት የሚካሄዱ ጨዋታዎች ናቸው። በአዲስ አበባ ስታዲየም በ9 ሰዓት ኢትዮጵያ ንግድ ባንክ ከጅማ አባ ቡና፣ በ11 ከ30 አዲስ አበባ ከተማ ከኢትዮ ኤሌክትሪክ ይገናኛሉ። መከላከያ ከቅዱስ ጊዮርጊስ ሊያካሂዱት የነበረው ጨዋታ ቅዱስ ጊዮርጊስ በአፍሪካ ቻምፒዮንስ ሊግ ባለበት ውድድር ምክንያት ለመጋቢት 15 መተላለፉንም የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል።
13ኛው የደቡብ ክልል ልዩ ልዩ ስፖርቶች ሻምፒዮን በሐዋሳ ከተማ አስተዳደር አሸናፊነት ተጠናቀቀ። ውድድሩ በተሳትፎም ሆነ በፉክክር የተሻለ እንደነበርም ተገልጿል። ዝርዝሩን ምስራች ይርኮ ከሐዋሳ ልካልናለች፣ እንደሚከተለው ይቀርባል። 13ኛው የደቡብ ክልል ልዩ ልዩ ስፖርቶች ሻምፒዮና ከየካቲት 18 ጀምሮ በሐዋሳ ከተማ አስተናጋጅነት ሲካሄድ ቆይቷል። በሻምፒዮና ላይ ከ14 ዞኖች፣ ከ329 ወረዳዎችና ከአንድ ከተማ አስተዳደር የተውጣጡ ከ2500 በላይ ስፖርተኞች ተሳታፊዎች ነበሩ። ፓራሊምፒክና ዴፍሊምፒክን ጨምሮ 19 የስፖርት አይነቶች ፉክክር ተደርጎባቸዋል። ውድድሩ ትናንት ሲጠናቀቅ የፍጻሜና የዋንጫ እንዲሁም የሜዳሊያ ሽልማቶች ተካሂደዋል። በእግር ኳስ ወንዶች ስልጤ ዞንና ከምባታ ጠንባሮ ዞን ለፍጻሜ ተገናኝተዋል። የጨዋታው መደበኛ ክፍለ ጊዜ 0-0 መጠናቀቁ በተሰጠው የመለያ ምት ስልጤ ዞን የዋንጫ ባለቤት ሆኗል። በአትሌቲክስ ሲዳማ ዞን የበላይነቱን አሳክቷል። በቦክስ ስፖርት ከተዘጋጀው ስምንት ወርቅ ስድስቱን በመሰብሰብ ወላይታ ዞን አሸናፊ ሆኗል። በቮሊቦል በሴትም በወንድም ወላይታ ዞን አጠቃላይ አሸናፊ በመሆን ዋንጫ አንስቷል። በእግር ኳስ ሴቶች በአንደኛ ዲቪዚዮን ሀዲያ ዞን፣ ሁለተኛ ዲቪዚዮን ደግሞ ሰገን አካባቢ ዞኖች የበላይ ሆነዋል። በወርልድ ቴኳንዶ በወንዶች ሐዋሳ ከተማ፣ በሴቶች ደቡብ ኦሞ ዞን የወርቅ ሜዳሊያና የዋንጫ ተሸላሚ መሆን ችለዋል። ከፍተኛ ፉክክር ባስተናገደው የብስክሌት ውድድር በሁለቱም ጾታ ሐዋሳ ከተማ የበላይነቱን አረጋግጧል። በባድሚንተንም እንዲሁ ሐዋሳ ከተማ አሸንፏል። በጠረጴዛ ቴኒስ አንደኛ ዲቪዚዮን ሐዋሳ ከተማ፣ በሁለተኛ ዲቪዚዮን ደግሞ ሸካ ዞን የበርካታ ዋንጫ ባለቤት ሆነዋል። በአጠቃላይ ሐዋሳ ከተማ በኦሎምፒክ ስፖርቶችና በፓራሊምፒክ የሻምፒዮኑ አሸናፊ ሆኗል። በፓራሊምፒክ ለመጀመሪያ ጊዜ የተሳተፈው ደቡብ ኦሞ ዞን ደግሞ ልዩ ተሸላሚ ሆኗል። ለ2010 የመላ ኢትዮጵያ ጨዋታዎች ከወዲሁ ዝግጅት በመጀመር በበላይነት ለማጠናቀቅ ሰፊ ስራ መሰራት እንዳለበት የክልሉ ወጣቶችና ስፖርት ቢሮ ምክትል ኃላፊ አቶ ገልግለው ገዛሀኝ በመዝጊያው ስነ ስርዓት ላይ ተናግረዋል። በአጠቃላይ ውድድሩ በተሳትፎም ሆነ በፉክክር ደረጃ የተሳካ ነበር ያሉት ደግሞ የቢሮው የስፖርት ትምህርት ስልጠናና ውድድር የስራ ሂደት አስተባባሪ ወይዘሮ አልማዝ ሎሃ ናቸው።
13ኛው የደቡብ ክልል ልዩ ልዩ ስፖርቶች ሻምፒዮና በዘንድሮ ዓመት ከመቼውም በላይ በተጠናከረ ሁኔታ የዞኖች ተሳትፎም ጨምሮ ተወዳዳሪዎች፣ አዳዲስ ተወዳዳሪዎች የፈለቁበት ጊዜ ነበር።
ከኢቢሲ ለቀን 7 ሰዓት ያዝናቸው የስፖርት ዜናዎች ተጠናቀቁ። መልካም የረፍት ቀን።